ሰላም ውድ አዲስ ፋክት ቤተሰቦች፣ የነሐሴ 21 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ኢትዮጵያ ከዓለም የማሰብ መጠን IQ የተቀመጠችበት ደረጃ አነጋጋሪ ሆኗል። በሌላ በኩል ከአፍሪካ ሀገራት በማሰብ መጠን አንደኝነትን የያዘችው ሀገርም አስገራሚ ሆኗል። እንመለስበታለን። ከታገቱ ትላንት 9 ወራቸውን የደፈኑት የደምቢዶሎ ዩኒቨርሲቲ ተማሪዎችን በተመለከተ ሊደረግ ነው ስለተባለው ነገር ያገኘነውን መረጃ እናቀብላችኋለን። ከሰሞኑ የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል በጸጥታ ኃይሎች እየተወሰደ ያለው የኃይል እርምጃ ያሳስበኛል የሚል መግለጫ ቢያወጣም የክልሉ መንግስት ደግሞ መግለጫው ተገቢ ያልሆነ ብሎት ነበር። ዛሬ ደግሞ ሌላኛው የመብት ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤ በዚህ ጉዳይ ላይ መግለጫ አውጥቷል። በመግለጫው ምን እንዳለ የምንነግራችሁ ይሆናል። በተደጋጋሚ ሀብታቸውን እንዲያስመዘገቡ ቢጠየቁም ያላስመዘገቡ የመንግስት ባለስልጣናት የመጨረሻ እርምጃ ሊወሰድባቸው መሆኑ ተሰምቷል። ለመሆኑ እርምጃው ምን ይሆን? አላስመዘገቡም የተባሉት ባለስልጣናት ብዛትስ ምን ያክል ነው? በሚለው ላይ የያዝነውን መረጃ ወደ እናንተ የምናደርስ ይሆናል። በሀገር ደረጃ የደህንነት ስጋትና ብሔራዊ ጥቅም ላይ ከፍተኛ ጉዳት ሊያደርስ የሚችል ጥቃት በድል መክሸፉ ተሰምቷል። ጥቃት አድራሾቹ እነማን እንደነበሩና በዝርዝርስ ሊያደርጉት የታሰበው ጥቃት ምን እንደነበር የምንነግራችሁ ይሆናል። ከሰሞኑ 20 የአሜሪካን የምክር ቤት አባላት ለአሜሪካን የውጭ ጉዳይ መስሪያ ቤት የጻፉት ደብዳቤ ሁለት ዓለም አቀፍ ተቋማት ማውገዛቸው ተሰምቷል። በደብዳቤው ላይ ፖለቲከኛ ጀዋር መሐመድን ጨምሮ አቶ በቀለ ገርባ ከእስር እንዲለቀቁ ስለመጠየቅ ተካቶ እንደነበርና ከደብዳቤው ጀርባ ማን እንዳለበት መረጃ ሾልኳል። ከአሜሪካውያኑ በተጨማሪ በዚህ ጉዳይ እነማን እንደተሳተፉም እንነግራችኋለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። ኢትዮጵያ ከዓለም የማሰብ መጠን ወይም IQ ከ180 ሀገራት 163ኛ ደረጃ ላይ ተቀመጠችም። ዓለም አቀፉ የሕዝብ ጥናት ተቋም ወይም WPR የ2020 የዓለም ሀገራት የማሰብ መጠን ዓመታዊ ሪፖርት በድረገጹ ይፋ አድርጓል። የኢትዮጵያውያን የማሰብ መጠናቸው የ115 ሚሊዮን ሕዝቧ የ IQ መጠኑ 69 ሲሆን የኤርትራ አማካኝ የ IQ መጠን ደግሞ 85 ሆኖ ከአፍሪካ በቀዳሚነት ተቀምጣለች። ኢትዮጵያ አማካኝ የ IQ ደረጃዋ 69 ሆኖ ከዓለም 163ኛ ደረጃን ተቀምጣለች። 180 ሀገራት የ IQ መጠናቸው በአማካኝ ይፋ ሲደረግ ኢትዮጵያ የ115 ሚሊዮን ህዝቧ የ IQ መጠኑ 69 ሆኖ ከዓለም 163ኛ ደረጃ ላይ ነው የተቀመጠችው። ከዓለም ሀገራት ከፍተኛ የ IQ መጠን ያላት ሀገር ሲንጋፖር ስትሆን አማካኝ የ IQ መጠኗ 108 እንደሆነ ነው መረጃው የሚያሳየው። እንዲሁም የሆንግ ኮንግ እንዲሁም ሲንጋፖር ሁሉም የህዝቡ አማካኝ የ IQ መጠን 108 መሆኑን የተገለጸው። እንዲሁም ሆንግ ኮንግም እንደ ሲንጋፖር ሁሉ የህዝቧ አማካኝ የ IQ መጠን 108 መሆኑን የተገለጸው። ከዓለም በሶስተኛ ደረጃ ላይ የተቀመጠችው ሀገር ደቡብ ኮሪያ ስትሆን የህዝቡ አማካኝ የ IQ መጠኑ 104 ነው ተብሏል። ከአፍሪካ ከፍተኛ የ IQ መጠን አላት ብሎ ያስቀመጣት ሀገር ኤርትራ ስትሆን አማካይ የ IQ መጠኗ 85 ነው ይላል። ከአፍሪካ በሁለተኛ ደረጃ የተቀመጠችው ደግሞ ሞሮኮ ስትሆን አማካይ የ IQ መጠኗ 84 ነውም ተብሏል። ዩጋንዳ እንደ ሞሮኮ ሁሉ አማካኝ የ IQ መጠኗ 84 ላይ እንደሚገኝ መረጃው ያሳያል። ደረጃ ላይ ከተቀመጡት 180 የዓለም ሀገራት የመጨረሻ ደረጃ ላይ የተቀመጠችው ኢኳቶሪያል ጊኒ ስትሆን አማካይ የ IQ ደረጃ 59 እንደሆነ ነው መረጃ የጠቆመው። ከፍተኛ የሚባለው የ IQ መጠን 131 ሲሆን መካከለኛ የሚባለው ደግሞ ከ90 እስከ 110 እንደሆነ መረጃው ይጠቁማል። ከታገቱ 9 ወር የሞላቸውን የደምቢዶሎ ዩኒቨርሲቲ ተማሪዎችን ለማሰብና መንግስት ላይ ጫና ለመፍጠር ያለመ ውይይት ተዘጋጀ። ከደምቢዶሎ ዩኒቨርሲቲ ሲመለሱ ደብዛቸው የጠፉ 17 ተማሪዎች የመጨረሻ ሁኔታ ሳይታወቅ ትላንት 9 ወር ሞልቷቸዋል። ከዚህ ቀደም በአዲስ አበባ ህዝባዊ ሰልፍ ጠርተው በከተማ አስተዳደሩ የተጻፈ ደብዳቤ ከአንድ ሳምንት በኋላ የአፍሪካ ህብረት ስብሰባ ስላለ ለሌላ ጊዜ እንዲያስተላልፉት የተገደዱት ጉዳይ ይመለከተናል የሚሉ በጎ ፈቃደኞች የአዲስ አበባ ከተማ ወጣቶች ቅዳሜ በዋቢ ሸበሌ በታገቱት ተማሪዎች ዙሪያ ባለድርሻ አካላት የሚገኙበት ውይይት ማዘጋጀታቸውን ኢትዮ ኤፍኤም ዘግቧል። በዚህ ውይይት ላይ በመንግስትና በሌሎች ባለድርሻ አካላት እስከዛሬ በጉዳዩ ዙሪያ ሲሰራ የነበረው ላይ ዳሰሳ ይቀርባልም ተብሏል። ከአዘጋጆቹ ወጣት መካከል የሆነችው ጋዜጠኛ መዓዛ መሐመድ ለኢትዮ ኤፍኤም እንደተናገረችው ከአንድ ወር በፊት ገደማ መንግስት ለኦነግ ሸኔ አስተላልፈው የሰጡትን ተጠርጣሪዎች አስሬያለሁ ቢልም ወደ እነሱ የሚመራ ምንም አይነት ፍንጭ አልተገኘም ብላለች። የሚመለከታቸው ሰብአዊ መብት ተቋማትም ሌሎች ድርጅቶችም ይህን የሚባል ነገር አላደረጉም ነው የተባለው። ጠቅላይ ሚኒስትሩም ጉዳዩ ከአቅም በላይ የሆነባቸው እንደመጣና ልትረዱ የምትችሉ አካላት ብትረዱ መልካም ነው የሚል ጥሪ አድርገዋል። ስለዚህ ዝም ብለን ልንቀመጥ አይገባም በሚል ያለፈውን 9 ወር የሚዳስስና ለወደፊቱ ምክረ ሀሳብና መንግስት ላይ ጫና የሚፈጥር ውይይት ነው ያዘጋጀ ነው ብላለች። በዚህ ውይይት መድረክ ላይ ኢዜማ፣ ባልደራስ፣ አብን፣ ኦፌኮና ሌሎች የፖለቲካ ፓርቲዎች መጋበዛቸውም ተገልጿል። በተጨማሪም የኢትዮጵያ ሰብአዊ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብቶች ጉባኤን ጨምሮ ሌሎች የመብት ተሟጋች ድርጅቶች የሚገኙ ሲሆን የአማራ ተማሪዎች ማህበር ይገኛሉ ስትልም ተናግራለች። የኢትዮጵያ የሕግ ባለሙያ ሴቶች ማህበር ጉዳዩን ሲከታተል ነበር። እነሱም ጭምር እስካሁን ምን አድርገዋል፣ ወደፊትስ ምን ለማድረግ አስበዋል፣ በዕለቱ የሚነሳ ጉዳይ ነው ብላለች ጋዜጠኛ መዓዛ። የታገቱ ተማሪዎች አስተዋሽ አጥተው ይሙቱ ይኑሩ አይታወቅም የምትለው መዓዛ በእኛ ጥናት መንግስት ለፖለቲካ ፍጆታ ብሎ ወይም ፖለቲካ ፓርቲዎች አጀንዳ ሊያደርጉት ስለፈለጉ የመጣ ነው እንጂ ጭራሽ እገታ የሚባል ነገር አልተፈጠረም ብለው የሚያስቡ መኖራቸውን ማወቃቸውን የሚያሳዝን ነው ብላለች። መነሻችንም መድረሻችንም የእነዚህ ታጋቾች ቤተሰቦች ናቸው። እነሱ ግን ተስፋ ቆርጠዋል፣ እርም አውጥተው ለቅሶ የተቀመጡ አሉ ብላለች መዓዛ። መንግስት የሰጣቸው መግለጫዎች እያንዳንዱን ይዘናል፣ በዕለቱ ይቀርባሉ። የሄደበት መንገድ ቸልተኝነት ያለበትና አሳዛኝ ነው ብላለች። በመንግስት የተሰጡት እያንዳንዱ የተለያዩና የማይገናኙ መረጃዎች ጉዳዩን ወደ ሚዲያ ለማውጣትና የፖለቲካ ፍጆታ አድርጎ ከመጠቀም በዘለለ ፍላጎት አላሳየም፣ ይህ ስህተት ነው ብላለች። መንግስት የተሳሳተ መረጃ ሰጥቷል፣ እስካሁን ድረስ እልባት አልሰጠም። ምን እያደረገ እንደሆነ እንኳን ለማወቅ አልተቻለም። መንግስት በዚህ ጉዳይ ኃላፊነት መውሰድ አለበት፣ ይቅርታ መጠየቅ አለበት ስትል ተናግራለች መዓዛ። ጉዳዩን እንደ ጉዳይ መውሰድ ነው እንጂ አልተፈጠረም ብሎ መካድ ወንዝ አያሻግርም የምትለው ጋዜጠኛ መዓዛ በዕለቱ የሀገር ጉዳይ ይመለከተናል የሚሉ ኢትዮጵያውያን ሁሉ በውይይቱ እንዲገኙ ጋብዛለች። በጸጥታ ኃይሎች የሚወሰድ ተመጣጣኝነቱ አጠያያቂ የሆነ የኃይል እርምጃ በአገሪቱ ያለውን የሰብአዊ መብቶች አያያዝ እንዳይጎዳው የኢትዮጵያ ሰብአዊ መብቶች ጉባኤ አሳሰበም። በመሆኑም መንግስት በቂ ጥንቃቄ ሊወስድ እንደሚገባም ነው ጉባኤው ያሳሰበው። ዜጎች ተቃውሟቸውን በሰላማዊ መንገድ የማቅረብ ህገ መንግስታዊ መብት እንዳላቸው ያስታወሰው ጉባኤው መንግስት ይህንን የዜጎች መብት የማክበርና የማስከበር ግዴታ አለበት ብሏል። በኦሮሚያ ክልል የተለያዩ አካባቢዎች ባለፈው ሰኔ መጨረሻ ተፈጽሞ በነበሩ የሰብአዊ መብት ጥሰቶች ተጎጂ የነበሩ ዜጎች ወደ ቀደመ ሁኔታቸው ሳይመለሱና ሳይቋቋሙ ከሰሞኑ በክልሉ በተፈጠረ የጸጥታ ችግር የበርካታ ሰዎች ሕይወት የጠፋ መሆኑን ከስፍራ የሚወጡና ለኢሰመጉ የደረሱት መረጃዎች ያመለክታሉ ብሏል ጉባኤው። የኢሰመጉ መግለጫ እንደሚለው ከነሐሴ 11 2012 አመሻሽ ጀምሮ በአሰሳ፣ በአዳባ፣ በዶዶሎ፣ በሻሸመኔ፣ በባሌ ሮቤ፣ በጊኒር፣ በአሰቦት፣ በጭሮ፣ በአወዳይና በሌሎችም የክልሉ ከተሞች በመንግስት የጸጥታ ኃይሎች በተወሰዱ የኃይል እርምጃዎች የዜጎች ሕይወት ተቀጥፏል ብሏል። በተመሳሳይ የሰብአዊ መብቶች ኮሚሽን በኦሮሚያ ለተቃውሞ በሚጠሩ ሰልፎች ላይ የጸጥታ ኃይሎች ተመጣጣኝ ያልሆነ እርምጃ ከመጠቀም እንዲቆጠቡ ባሳለፍነው ሳምንት ጥሪ ማቅረቡ አይዘነጋም። ይሁን እንጂ በክልሉ የተከሰተውን አለመረጋጋት ለመቆጣጠር የተወሰደው እርምጃ ተመጣጣኝ መሆኑን የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ኃላፊ ጅብሪል መሐመድ ባለፈው አርብ ማስተባበያ ሰጥተውበታል። ሀብታቸውን ያላስመዘገቡ 184 ባለስልጣናት ሊከሰሱ ነው ተባለ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሀብታቸውን ለማስመዝገብ ፈቃደኛ ያልሆኑ 184 ባለስልጣናትን በወንጀል እንዲከሰሱ ስም ዝርዝራቸውን ለፌዴራል ፖሊስ መስጠቱን ለአል ዐይን አማርኛ ገልጿል። ሀብትና ንብረታቸውን ማስመዝገብ ያለባቸው የመንግስት ሹመኞች በተደጋጋሚ እንዲያስመዘግቡ ቢጠየቁም ለማስመዝገብ ፈቃደኛ ሳይሆኑ ቀርተዋል ብሏል ኮሚሽኑ። ኮሚሽኑ ባለስልጣናቱ ሀብታቸውን እንዲያስመዘግቡ ያስቀመጠው ቀነ ገደብ ባለፈው ሐምሌ 30 ለሁለተኛ ጊዜ በማለፉ ምክንያት ተጠያቂ እንዲሆኑ ማድረጉን ገልጿል። በቀነ ገደቡ ማስመዝገብ ያልቻሉ 184 ከፌዴራልና ከአዲስ አበባ መገኘታቸውንና እነሱም በሕግ ይጠየቃሉ ብሏል ኮሚሽኑ። ኮሚሽኑ የባለስልጣናቱን ስም ዝርዝር ግን ይፋ አላደረገም። በ2002 ዓ.ም በተወካዮች ምክር ቤት በወጣው አዋጅ መሰረት ባለስልጣናት ሀብታቸውን እንዲያስመዘግቡ ያስገድዳል። ብሔራዊ መረጃና ደህንነት አገልግሎት ሽብርተኝነትንና ህገወጥ የጦር መሳሪያ ዝውውርን በመግታት ሀገራዊ ህልውናን ለማረጋገጥ ከፍተኛ ሚና ማበርከቱ ተገለጸ። ብሔራዊ መረጃና ደህንነት አገልግሎት በተጠናቀቀው የ2012 የበጀት ዓመት በሀገርና ሕዝብ ላይ ቢቃጡ የደህንነት ስጋት የሚፈጥሩና በብሔራዊ ጥቅም ላይ ጉዳት ሊያደርሱ የሚችሉ የሽብር ጥቃቶች እንዲመክኑ እንዲሁም በሀገር ውስጥ ቢሰራጩ ግጭትን ሊያባብሱ የሚችሉ ህገወጥ የጦር መሳሪያዎችን በቁጥጥር ስር እንዲውሉ በማድረግ ሀገራዊ ህልውናን ለማረጋገጥ ከፍተኛ ሚና ማበርከቱን ባወጣው መግለጫ አመልክቷል። አገልግሎት መስሪያ ቤቱ የተቋሙን የስራ አፈጻጸም ዓመታዊ ግምገማ አስመልክቶ ባወጣው መግለጫ በ2012 በጀት ዓመት አልሸባብና አይኤስ ከምስራቅ አፍሪካ በመነሳት ኢትዮጵያን ኢላማ ያደረጉ እንቅስቃሴዎች ሲያከናውኑ ነበር ብሏል። የሽብር እንቅስቃሴዎችን ለመግታት በተከናወነው ጥብቅ ሙያዊ ክትትል እንዲሁም ከሌሎች አቻ ተቋማት ጋር በተደረገ የመረጃ ልውውጥ የሽብር ሴራዎቹን ማክሸፍ ተችሏል ብሏል መግለጫውም። በቀጠናው እያደገ የመጣው የሽብርተኝነት እንቅስቃሴ በሀገር ብሔራዊ ደህንነትና ጥቅም ላይ ጉዳት እንዳያስከትል ከሌሎች የሀገሪቱ የጸጥታና መረጃ ተቋማት ጋር በመናበብ በተወሰደ እርምጃ በ2012 ዓ.ም በቁጥጥር ስር ከዋሉት 16 የአልሸባብና 17 የአይኤስ በድምሩ 33 አሸባሪዎች የጥፋት ተልዕኳቸውን ለመፈጸም ኢላማ ካደረጓቸው ተቋማት ፎቶግራፎችና ሰነዶች ጋር እንዲሁም ለጥፋት ተልዕኳቸው ሊጠቀሙባቸው ካዘጋጇቸው የፍንዳታ ቁሳቁሶች ጋር በቁጥጥር ስር እንዲውሉ ማድረጉ ይታወሳል። በተያያዘ አገልግሎት መስሪያ ቤቱ የሽብር እንቅስቃሴ ሊያባብሱና ስርዓት አልበኝነትን በማስፈን በህዝቡ ሰላምና ደህንነት ላይ ስጋት ሊደቅኑ የሚችሉ ህገወጥ የጦር መሳሪያ ዝውውሮችን ከመከላከልና ከመቆጣጠር አንጻርም 499 ክላሽንኮቭ ጠመንጃዎችን፣ 27237 ሽጉጦችን፣ 11 ቦምቦችን፣ 8 መትረየስ ጠመንጃዎችን፣ 168241 ጥይቶችን እንዲሁም 59 የጦር መሳሪያ አዘዋዋሪዎችን በቁጥጥር ስር እንዲውሉ የማድረግ ስራዎች ተከናውነዋል። በተለይ ከቱርክ ተነስተው በጅቡቲ ወደብ በኩል ወደ ኢትዮጵያ የገቡትና በቁጥጥር ስር ያሉት ግምታቸው ከ500 ሚሊዮን ብር በላይ የሆኑ 18032 ሽጉጦችና የተለያዩ የኤሌክትሮኒክስ እቃዎች በህገወጥ መንገድ ገብተው በአገር ደህንነትና ሰላም ላይ ሊያስከትሉ ይችሉ የነበረውን ሴራ ተቋሙ ባደረገው ጥብቅ ሙያዊ የመረጃ ስራ ማክሸፉ ይታወሳል። በቅርቡ አይኤስና አልሸባብ በኢትዮጵያ ላይ የሽብር ጥቃት ለመሰንዘር መዛታቸውን የሚያሳዩ የቪዲዮ መልእክቶች መለቀቃቸውን በመግለጫው ያመለከተው ብሔራዊ መረጃና ደህንነት አገልግሎት ይህንንም የሽብር አደጋ ለማክሸፍ የሚያስችል ስራ ሌት ተቀን እየተሰራ መሆኑም ገልጿል። ህብረተሰቡም በአካባቢው ከተለመደ ውጭ የተለያየ እንቅስቃሴ ሲመለከት ለሚመለከተው የደህንነትና የጸጥታ አካል ጥቆማ እንዲሰጥ ጥሪ አቅርቧል። በመጨረሻም ተቋሙ በዓመቱ የኢትዮጵያን ሰላምና ደህንነት ለማረጋገጥ ከህዝቡ ጋር ተቀናጅቶ የሰራቸውን ስራዎች በቀጣይ በተከታታይ የሚገልጽ መሆኑን አስታውቋል። የአዲስ አበባ ከተማ አስተዳደር የሰላም ምክር ቤት ተመሰረተ። የአዲስ አበባ ከተማ አስተዳደር የሰላም ምክር ቤት ሲመሰረት ህብረተሰቡን አሳታፊ ያደረገና የአዲስ አበባ ከተማን ሰላምና ደህንነት ለማረጋገጥ ትኩረት ተሰጥቶት እንደሚሰራ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ የሰላም ምክር ቤት ምስረታ በከተማ ነዋሪዎች ተሳትፎ ሰላም እንዲረጋገጥና እድገቷ ማስቀጠል እንዲሁም ብልጽግናዋን እውን ማድረግ ያለመ ነው ተብሏል። በምክር ቤቱ ምስረታ ላይ ተገኝተው ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ከተማዋ ከጊዜ ወደ ጊዜ እድገት እያስመዘገበችና ለውጥ እያመጣች ነው ብለዋል። ይሁን እንጂ በተለያዩ ምክንያቶች የከተማዋ ሰላም ሲደፈርስ መቆየቱንና ነዋሪዎቿን ስጋት ውስጥ የከተቱ ክስተቶች መፈጠራቸውን አመልክተዋል። የከተማዋን አስተማማኝ ሰላምና ሁለንተናዊ እድገቷን ለማስቀጠል ምክር ቤቱ ከፍተኛ አስተዋጽኦ አለ ያሉት ምክትል ከንቲባዋ ለተግባራዊነቱ ሁሉም ርብርብ እንዲያደርግ ጥሪ አቅርበዋል። የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ኃላፊ ኮሚሽነር አዱኛ ደበላ በበኩላቸው ምክር ቤቱ ህብረተሰቡን አሳታፊ ያደረገ የሰላም ንቅናቄ መፍጠርና የከተማዋን ሰላም ለማረጋገጥ እንደሚሰራም ተናግረዋል። በምስረታው ላይ የተገኙት የከተማዋ ነዋሪዎች በበኩላቸው ምክር ቤቱ በሚያከናውናቸው የሰላም ማስፈንና ማረጋጋት ተግባራት የበኩላቸውን ድጋፍ እንደሚያደርጉ ተናግረዋል። በምስረታው ላይ የተለያዩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል ሲል ኢቢሲ ዘግቧል። 20 የአሜሪካን የምክር ቤት አባላት በቅርቡ ለአሜሪካ የውጭ ጉዳይ መስሪያ ቤት የጻፉት ደብዳቤ ሁለት ዓለም አቀፍ ተቋማት አወገዙ። ለህዳጣን መብት የሚሟገተው ማይኖሪቲ ኢንተርናሽናል እና ቶርቸር ኢንተርናሽናል የተሰኘ ሌላ ተቋም ደብዳቤው ሲዘጋጅ ራሳቸውን ማግለላቸውን ነው የኢትዮ አሜሪካ ሲቪል ምክር ቤት ለኢሳት የገለጸው። ሁለቱ ዓለም አቀፍ ተቋማት የደብዳቤውን ይዘት ካዩ በኋላ ራሳቸውን አግልለዋል ተብሏል። የምክር ቤቱ ሰብሳቢ ዲያቆን ዮሴፍ ተፈሪ ጉዳዩን እየተከታተልን ነው፣ በትላንትናው ዕለትም ለሚመለከተው አካል ደብዳቤ አስገብተናል ብለዋል። በመጀመሪያዎቹ ጊዜያት ደብዳቤው የተጻፈው በአሁኑ ሰዓት በእስር ላይ የሚገኙት አቶ ጀዋር መሐመድንና አቶ በቀለ ገርባን ከእስር እንዲፈቱ የሚጠይቅ ነበር ያሉት ዲያቆን ዮሴፍ በኋላ ላይ ይህ ሀሳብ መውጣቱን ነው የገለጹትም። ደብዳቤው እንደ ማሳሰቢያው ነው የወጣ ነው። የረቀቀው ሚኒሶታ ባለው የህግ ተጠሪ ሲሆን ይህንን ነገር ደግሞ ከኋላ ከበስተጀርባ ሆነው ያዘጋጁት የጠየቁት እዛ ውስጥ ያሉ የኦሮሞ አክቲቪስቶች ናቸው ብለዋል። ሲጀመር ይሄን ያሉት ዲያቆን ዮሴፍ በኋላ የአማራ አክቲቪስቶች በሰሜን አሜሪካ ያለው የአማራ ማህበርም እጁን አስገብቷል፣ አንዳንድ ነገሮችን ለማሻሻል ሞክረዋል ብለዋል። በጣም የተዛባ ማስረጃ መያዛቸውንና በኮሚቴ ያልጸደቀ መሆኑን እንዲሁም ማሳሰቢያ ሆኖ የተጻፈ ነው ተብሏል። አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች እንዳሉበትም ነው የተነገረው።